የአረንጓዴ አሻራ መርሃ ግብር ከተጀመረ ወዲህ ራሱንና ቤተሰቡን ሊጠቅም በሚችል አትክልትና ፍራፍሬ ልማት ላይ ተሰማርቷል። የአሁኑ ግን እንደ ከዚህ ቀደሙ አይደለም። በዘርፉ ከራስም ከቤተሰብም ተሻግሮ ሀገርን በሚጠቅም ምርታማነት ላይ ደርሷል። ላልማ ብሎ ጠይቆ በተፈቀደለት 10,000 ሄክታር ላይ 1800 አቮካዶን ተክሏል። አርሶ አደሩ መሬቱን ከተረከበ ማግስት ነው ስራ የጀመረው።
ወዲያው ነው በወሰድኩበት ጊዜ ነው በማግስቱ ስራ የጀመርኩት። ስራ ከጀመርኩበት ጊዜ ጀምሮ ያው እስካሁን ድረስ አለን፣ እየሰራን ያለ ነው። አሁን ወደ ተከላው ደረጃ ደርሰናል። ያው በየቀኑ 50 50 ሰው እየዋለ ነው እያሰራን ያለ ነው። ማሽን ገብቶ ጠረጋ አድርጓል። አሁን በዚህ ሰዓት ደግሞ ይህንን ተከላ በምናደርግበት ሰዓት ያዘጋጀ ነው 1800 አቮካዶ አዘጋጅተናል። ቡና ወደ 4000 አዘጋጅተናል። ደግሞ ሮዝመኒ ደግሞ በመሀል የሚተከሉ ወደ 10,000 ተዘጋጅቷል። ለጊዜው ይህንን አዘጋጅተን ነው ወደ ተከላ የገባ ነው ማለት ነው።
በግብርናው ዘርፍ ዓመታትን የተሰማራው አርሶ አደሩ በዚህ ልክ ሰፊ የልማት ስራን ለመስራት ድፍረትና ተነሳሽነትን የሚጠይቅ ነው ብሏል። መንግስት የፈጠረውን ምቹ ሁኔታ በመጠቀምም ዘርፉን ከፍ የማድረግ እቅድም ነድፏል።
ብዙ ጥቅም አለው። አንደኛ እንደ መንግስት ጥቅም አለው። ስራውን ልንሰራ ያሰብነው ኤክስፖርት ለማድረግ ነው። ኤክስፖርት ስናደርግ መንግስት መጠቀም የሚችለው ነገር አለ፣ ያው የምናገኘው ጥቅም አለ። በሁለተኛ ደረጃ ደግሞ አካባቢውን ደግሞ ለመጥቀም ነው። ይህንን ስራ በምንሰራበት ሰዓት የመንገድ ልማቶች፣ መብራት፣ የተለያየ አይነት ልማቶች አካባቢ ላይ የመልማት ሁኔታ ስለሚኖራቸው በዛ ምክንያት ነው የመጣሁበት።
30 40 30 initiative መሰረት በማድረግ ከመትከል ወደ ማንሰራራት በሚል የደቡብ ሶዶ ወረዳን በተለያዩ የፍራፍሬ ምርት እንድታለማ የማድረግ ስራዎችንም ተሰርቷል።
በወረዳችን ኤክስፖርት አቮካዶ ኤክስፖርት ምርት የሚደረግበት ወረዳ ነው። መልካም ፋርም ወይም ኮርነር ስቶን አሁን ባለበት ሁኔታ ላይ ዛሬ ያው እንደሚታወቀው ደቡብ ሶዶ ወረዳ ከአዲስ አበባ 110 ኪሎ ሜትር ርቀት ላይ የሚገኝ ነው። ይህንን እድል በመጠቀም ዛሬ ላይ በአቮካዶ በተለያዩ የአትክልት ዝርያዎች ለማዕከላዊ ገበያም እንደዚሁ ሌሎች አካባቢዎች ላይ እንቅስቃሴ እየተደረገበት ያለበት ሁኔታ ነው ያለው ማለት ነው።
በምስራቅ ጉራጌ ዞን አቮካዶን ወደ ውጪ ለመላክ በሚችል ምርታማነት ላይ ሰርቶ ሁለት ወረዳዎች ይህንን አቅም አጎልብተው ቆይተዋል። በዚህም መነሻነት በዞኑ የሚገኙ ሁሉም ወረዳዎች አስቻይ ሁኔታን ለመፍጠር የአቅርቦትና የንግድ ሰንሰለትን አበጅቷል።
አርሶ አደራችን ተጨማሪ ገቢ እያመጣን ያለበት ሁኔታ አለ። እሱም ብቻ ሳይሆን ለሀገራችንን ተጨማሪ የገቢ ምንጭ እያገኘንበት ያለንበት ሁኔታ አለ። የፍራፍሬ ልማት ነው። ፍራፍሬ ልማት በስፋት በማልማት ወደ ውጭ ኤክስፖርት እያደረግን ያለንበት ሁኔታ ነው ያለው። ከዚህ በፊት እንደሚታወቀው በዞናችን ውስጥ አንድ ሁለት ወረዳዎች ብቻ ነበሩ በፍራፍሬ ልማት ተጠቃሚ በመሆን ኤክስፖርት እያደረጉ የነበሩት። ዘንድሮ ላይ ሁሉም ወረዳዎቻችን ኤክስፖርት ማድረግ የሚችሉበት እድል ለመፍጠር አቅደን ስራ እየሰራን ያለ ነው። ከዚህ ጋር ተያይዞ ቅድመ ዝግጅቱ አጠናቀናል። የችግኝ ዝግጅት ለዚህ የሚሆኑ በቂ ችግኞች በተለይ የፍራፍሬ ልማት የአቮካዶ፣ የአፕል እና ሌሎችም የቅድመ ዝግጅት ስራ አጠናቀን ወደ ትግበራ የገባንበት ሁኔታ አለ። አርሶ አደራችን በዚህ በሌሎቹ በመማር እያሰፋ ያለበት ሁኔታ አለ።
ዞኑ 30 40 30 initiative ን መሰረት በማድረግ በፍራፍሬ ምርት ወደ ውጭ የመላክ እቅድን ነድፎ እየሰራ ይገኛል።